በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቲቶ ምዕራፍ 1። የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ ከሆነ ከጳውሎስ እንደ እግዚአብሔር ምርጦች እምነት እንደ መልካም አምልኮ ያለች እውነትንም በማወቅ ሐሰት የማይናገር እግዚአብሔር ዓለም ከተፈጠረ ጀምሮ በሰጠው የዘላለም ሕይወት ተስፋ በዘመኑም በመድኃኒታችን በእግዚአብሔር ትእዛዝ ለእኔ አደራ በተሰጠኝ ስብከት ቃሉን የገለጠ በፍቅርና በሃይማኖት ለምወድህ ልጄ ለቲቶ ከአባታችን ከእግዚአብሔር ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስም ጸጋና ምሕረት ሰላምም ለአንተ ይሁን። ስለዚህ ምክንያት የቀረውን እንድታደራጅ በየከተማውም እኔ አንተን እንዳዘዝኩህ ቀሳውስትን እንድትሾም በቀርጤስ ተውኩህ። የአንዲት ሚስት ባልና የማይነቀፍ የሚያምኑ ልጆችም ያሉት ስለ መዳራት ወይም ስለ አለመታዘዝ የማይከሰስ ማንም ቢኖር ሹመው። ጳጳስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋልና። የማይኮራ፣ ቁጡ ያይደለ፣ የማይሰክር፣ የማይጨቃጨቅ፣ ከንቱ ረብን የማይወድ፣ እንግዳ የሚቀበል፣ ምግባሩ መልካም የሆነ፣ ራሱን የጠበቀ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን። ሕይወት በሚገኝበት ትምህርት ደግሞ ሊመክር ተቃዋሚዎቹንም ሊገስጽ ይችል ዘንድ እንደተማረው በታመነ ቃል ይጽና። የማይታዘዙ ነገራቸው ከንቱ የሆነ ማስተዋል የጎደላቸውንም የሚያታልሉ ይልቁንም ከአይሁድ ወገን የሚሆኑ ብዙ ናቸውና። እነዚህ ስለ ነውረኛ ረብ የማይገባውን እያስተማሩ ቤቶችን ሁሉ ስለሚገለብጡ አፋቸውን መዝጋት ይገባል። የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ግብዞች፣ ዘወትር ውሸተኞችና ክፉዎች፣ አውሬዎችና የመሃን ማኅፀን ናቸው ብሏል። ይህም ምስክርነት በእነርሱ ላይ የታመነ ነው። ስለዚህም ሃይማኖትን እንዲረዱ በቁርጥ ገስጻቸው፣ እንዲረዱ በቁርጥ ገስጻቸው። የአይሁድን ተረትና እውነትን የሚለውጡ የሰዎችን ትእዛዝ እንዳያመጡ ገስጻቸው። ሁሉ ለንጹሐን ንጹሕ ነው፣ ለማያምኑና ለርኩሳን ግን ምንም ንጹሕ የሆነ የለም። አይምሯቸውም ሕሊናቸውም የረከሰ ነውና እግዚአብሔርን እንደሚያውቁት በግልጥ ይናገራሉ፣ በስራቸው ግን ይክዱታል። እነርሱም ርኩሳንና የማይታዘዙ በበጎ ሥራም ሁሉ የተናቁ ናቸው። ምዕራፍ 2። አንተ ግን ለሕይወት ትምህርት የሚገባውን ተናገር። ሽማግሌዎችም ከዝሙት የነጹ የነቁና ብልሆች የሆኑ ዘንድ በሃይማኖት እንዳይጠራጠሩ እንዲፋቀሩና አስተውለው እንዲታገሱ ተናገር። ባልቴቶችም እንዲሁ በጠባያቸው የተቀደሱ የማያሙና ለመጠጥ የማይገዙ ይሁኑ። በጎ የሆነውንም ትምህርት ራሳቸውን ያነጹ ዘንድ ለሴቶች አስተምሩ። ወጣቶች ሴቶችንም ባሎቻቸውንና ልጆቻቸውን እንዲወዱ ያስተምሩ። በእነርሱ ምክንያት አንድ ሰው እንኳን የእግዚአብሔርን ቃል እንዳይነቅፍ ራሳቸውን የሚገዙ ንጹሖች እንዲሆኑ በጎውን እንዲሰሩ ጠባያቸውንና የቤታቸውን ሥርዓት እንዲያሳምሩ ለባሎቻቸውም እንዲታዘዙ ይምከሯቸው። ጎበዞቹንም ሰውነታቸውን እንዲጠብቁ ብልሆችም እንዲሆኑ ምከራቸው። በበጎ ምግባርም ለሁሉ አራያና ምሳሌ ሆናቸው። የሚቃወም ሰው በእኛ ላይ የሚናገረውን መጥፎ ነገር ሲያጣ እንዲያፍር አነጋገርህና ትምህርትህ አንድ ሰው እንኳ በማይንቀው ነውር በሌለበትና ሥርዓት ባለው አነጋገር በንጹሕ ይሁን። አገልጋዮችም ለጌቶቻቸው ይታዘዙ፣ በሁሉም ደስ ያሰኟቸው፣ በሁሉም አይጨቃጨቁ፣ አይስረቁ። ነገር ግን መድኃኒታችን እግዚአብሔር ያስተማረውን ትምህርት በቦታው ሁሉ ያመሰግኑ ዘንድ በንጹሕ ሥራቸው እምነታቸውን ይግለጡ። የሚያድነው የእግዚአብሔር ጸጋ በሰው ሁሉ ዘንድ ታውቋልና፣ እርሷም ከኃጢአትና ከዓለም ፍትወት እንለይ ዘንድ በዚህ ዓለምም በጽድቅ በንጽሕናና በፍቅር እንኖር ዘንድ ታስተምረናለች። የተመሰገነውን ተስፋ የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ከኃጢአት ይቤዠን ዘንድ በበጎ ምግባር የሚፎካከር አዲስ ሕዝብንም ለእርሱ ይመርጥ ዘንድ ስለ እኛ ራሱን አሳልፎ የሰጠ ለሁሉ ራስህን ዝቅ እያደረግህ ይህን ለሁሉ ምከርና አስተምር፣ ገስጽም፣ የሚያስትህም አይኑር። ምዕራፍ 3። ለገዦችና ለባለሥልጣኖች የሚገዙና የሚታዘዙ ለበጎ ሥራም ሁሉ የተዘጋጁ ማንንም የማይሳደቡ የማይከራከሩ ገሮች፣ ለሰው ሁሉ የዋሃትን ሁሉ የሚያሳዩ እንዲሆኑ አሳስባቸው። እኛም ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ የምንስት ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ በክፋትና በምቀኝነት የምንኖር የተጠላን እርስ በርሳችንም የምንጠላላ ነበርንና። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ ዳግም ልደትንና በመንፈስ ቅዱስ መታደስን የሚያሰጥ ጥምቀት በምሕረቱ በሚያሰጥ ጥምቀት በምሕረቱ አዳነን እንጂ በጽድቅ ሥራችን አይደለም። ይኸውም መድኃኒታችን ኢየሱስ ክርስቶስ ስለካሰልን በለጋስነቱ በእኛ ላይ ያሳደረው ነው። በቸርነቱ እንጸድቅ ዘንድ የዘላለምን የሕይወት ተስፋ የምንወርስ ዘንድ ነገሩ እውነት ነው። ስለዚህም እሻለሁ በእግዚአብሔር የሚያምኑ ሰዎች በመልካም ምግባር ሁሉ መረዳዳትን እንዲያስቡ ታጸናቸው ዘንድ እወዳለሁ። ሰውንም የሚጠቅመው በጎ ነገር ይህ ነው። ፈጥረው ከሚናገሩት የጠብና የስንፍና ነገር ከተረትና ከዋዛ ነገር ራቅ፣ ከንቱና የማይጠቅሙ ናቸውና። ክዶ የሚያስክድን ሰው አንድ ጊዜና ሁለት ጊዜ ከመከርኸውና እምቢ ካለ ተወው። እንዲህ ያለው ሰው የሚያሳስትና የሚያስክድ መናፍቅ እንደሆነ በራሱም ላይ ፍርድን እንደሚያመጣ አስታውቅበት። አርጢሞንን ወይም ቲኪቆስን ወደ አንተ የላኩት እንደሆነ ፈጥነህ ወደ እኔ ወደ ኒቆጵልዮን ከተማ ና። በዚያ ልከርም ቆርጫለሁና የሀገሩን ጸሐፊ ዜማስን አጵሎስንም በምንም እንዳይቸገሩ በጉዟቸው ተግተህ እርዳቸው። ወገኖቻችንንም ፍሬ ቢሶች እንዳይሆኑ በሚፈለገውም ሥራ ጸንተው እንዲገኙ በጎ ምግባርን ይማሩ። ከእኔ ጋር ያሉት ሁሉ ሰላም ብለውሃል። በሃይማኖት የሚወደንን ሁሉ ሰላም በል። ጸጋ ከሁላችሁ ጋር ይሁን፣ አሜን። ወደ ቲቶ የተላከች መልእክት ተፈጸመች። በኒቆጵልዮን ከተማ ተጻፈች። በደቀ መዝሙሩ በአርጣማ እጅ ተላከች። ለእግዚአብሔር ምስጋና ይሁን፣ አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልሞና። ከኢየሱስ ክርስቶስ እስረኛ ከጳውሎስ ከወንድማችንም ከጢሞቴዎስ በሥራ ለሚተባበረንና ለምንወደው ለፊልሞና ለእህታችን ለአፍብያ ከእኛም ጋር አብሮ ለሚጋደል ለአክርጳ በቤትህም ላለች ቤተ ክርስቲያን ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስም ሰላምና ጸጋ ላንተ ይሁን። ፈጣሪን ዘወትር አመሰግነዋለሁ፣ በምጸልየው ጸሎትም ሁልጊዜ አስብሃለሁ። በጌታችን በኢየሱስ ክርስቶስ ዘንድ በቅዱሳንም ሁሉ ዘንድ ያለህን ሃይማኖትህንና ፍቅርህን ሰምቻለሁና በኢየሱስ ክርስቶስ የሚገኘውን መልካሙን ነገር ሁሉ በማወቅ የሃይማኖትህ አንድነት የጸና ይሆን ዘንድ እጸልያለሁ። ወንድሜ ሆይ የቅዱሳን ሰውነት በአንተ ዘንድ አርፋለችና በፍቅርህ ብዙ ደስታንና መጽናናትን አግኝቻለሁ። ስለዚህም የጽድቅን ትእዛዝ አዝዝህ ዘንድ በክርስቶስ ታላቅ ባለሟልነት አለኝ። ይልቁንም እኔ ጳውሎስ ሽማግሌው፣ አሁንም ደግሞ እንደምታውቅ የኢየሱስ ክርስቶስ እስረኛ የሆንኩ ስለ ፍቅር እማልድሃለሁ። በእስራቴ ስለወለድሁት ልጄ ስለ አናሲሞስ እማልድሃለሁ። አስቀድሞ አልጠቀመህም ነበር፣ ዛሬ ግን ለአንተም ለእኔም እጅግ የሚጠቅም ሆኗል። አሁንም ወደ አንተ ልኬዋለሁ። ልጄ እንደመሆኑ ተቀበለው። በወንጌል ስለደረሰብኝም እስራቴ በአንተ ፈንታ ያገለግለኝ ዘንድ በእኔ ዘንድ ላኖረው ፈቅድ ነበር። ነገር ግን በጎነትህ በፈቃድህ እንጂ በግድ እንዳይሆን አንተ ሳታውቅ ምንም ላደርግ አልወደድኩም። ለዘላለም ይሆንህ ዘንድ ስለዚህ ምናልባት ለጊዜው ተለይቶህ ይሆናል። ከእንግዲህ ወዲህ እንደ ባሪያ አይደለም። ነገር ግን ለእኔ የተለየ የተወደደ ወንድሜ ከሆነ ለአንተማ ይልቅ በሥጋውም በጌታችንም ዘንድ ከባሪያ የሚሻል የተወደደ ወንድም እንዴት አይሆንም? እንግዲህ አንተ ወንድሜ ከሆንክ እንደ እኔ ተቀበለው። የበደለህ በደል ቢኖር ግን ወይም የሚከፍልህ ዕዳ ቢኖር በእኔ ላይ ቁጠረው። እኔ ጳውሎስ ስለ እርሱ ከፍላለሁ ብዬ በእጄ ጽፌአለሁ። ራስህን እንኳ ልትሰጠኝ ይገባኛል አልልህም። አዎን ወንድሜ ሆይ በጌታችን ስለ አንተ ደስ ይለኛል። እኔንም ደግሞ አሳረፈኝ፣ ሰውነቴንም በክርስቶስ ደስ አሰኛት። በመታዘዝህ ታምኜ ካዘዝሁህም ይልቅ እንደምትጨምር አውቄ ጻፍኩልህ። ከዚህም ጋር የማርፍበትን ቤት አዘጋጅልኝ። በጸሎታችሁ እግዚአብሔር መንገዴን እንደሚያቀናልኝ ከእናንተም ጋር እንደሚያገናኘኝ አምናለሁ። በኢየሱስ ክርስቶስ ከእኔ ጋር የተማረከ ኤጳፍራስ ሰላም ይልሃል። በሥራ የምንተባበር ማርቆስ፣ አርስጦሮኮስ፣ ዴማስና ሉቃስም ሰላም ይሉሃል። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን፣ አሜን። ወደ ፊልሞና የተላከች መልእክት ተፈጸመች። በሮሜ ተጽፋ በአናሲሞስ እጅ ተላከች። ለእግዚአብሔር ምስጋና ይሁን፣ አሜን።
ረድኤተ እግዚአብሔር አይለየን።